ወራሪው የጣሊያንን ጦር የኢትዮጵያ አርበኞች ድል ያደረጉበት 76ኛው የአርበኞች ቀን በተለያዩ ዝግጅቶች በድምቀት ተከብሯል። 4 ኪሎ በሚገኘው የአርበኞች መታሰቢያ ሐውልት ስር የአበባ ጉንጉንም ተቀምጧል። ጀግኖች አርበኞች በወቅቱ የፈጸሙት አኩሪ ድል ሀገሪቱ አሁንም ድረስ የነጻነት ተምሳሌት እንድትሆን ማስቻሉን የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ ተናግረዋል።
ይህ ሁሌም የምናስታውሰው የአባቶቻችን ተጋድሎና አንጸባራቂ ድላቸው መልካም ውጤቱ በሀገራችን ውስጥ ብቻ ተወስኖ የቀረ አልነበረም። በመላው ዓለም የሚገኙ ጭቁን ሕዝቦች በተለያየ ደረጃ የጀመሩትን ከቅኝ ግዛት የመውጣት ትግላቸውን የበለጠ እንዲያፋፍሙ ትልቅ ጉልበት ሰጥቷቸዋል። በዚህም ሀገራችን በአፍሪካም ሆነ በዓለም አቀፍ ደረጃ ዛሬም ድረስ የነጻነትና የድል ተምሳሌት ተደርጋ ትወሰዳለች።
የአዲስ አበባ ከተማ አስተዳደር ከንቲባ አቶ ድሪባ ኩማ ጀግኖች አርበኞች የከፈሉትን መስዋዕትነት በማሰብና ይህንንም በማስቀጠል ሁሉም የራሱን ታሪክ ሊሰራ ይገባል ብለዋል።
ወጣቱ ትውልድ በቀደሙት ትውልዶች ድል ከመኩራራት ባለፈ በጀግኖች አያት ቅድመ አያቶች መራራ ተጋድሎ የተረከቧትን አገር የወቅቱን ፈተና የሆነው ጠላት፣ ድህነት፣ ኋላ ቀርነት፣ አላስፈላጊ መጤ ባህሎች፣ ስራ ጠሊነትና የመሳሰሉትን ታግሎ በመጣል አገሪቱ በጀመረቻቸው የህዳሴ ጉዞ ዱካዎች ላይ አሻራ ማኖር ይጠበቅበታል።
የሀገሪቱን ነጻነት ለማስጠበቅ የተከፈሉትን መስዋዕትነቶች ማሰብና ክብር መስጠት እንደሚገባ የበዓሉ ተሳታፊዎች ተናግረዋል።
እችን ሀገር ዳር ድንበሯን አስከብረው አሁን ዛሬ እኛ በነጻነት ከሌሎች አፍሪካ ሀገሮች በተለየ ማለት ነው በነጻነት የምንተነፍስባትን ሀገር አቆይቶናል። ባህላችንን፣ ሃይማኖታችንን፣ ቅርሳችንን አቆይቶልናል አባቶቻችን። ስለዚህ አሁንም ወጣቱ ትውልድ የዋሉልንን ውለታ መዘከር አለበት።
እንደዚህ የአርበኛውን በዓል ጣሊያንን ድል አድርገን እንደምናከብረው ሁሉ የአባይን ግድብ፣ ህዳሴ ግድብ ድል ማድረግ አለብን።
የሀገሪቱን አርበኞች የጀግንነት ስራ ለማሰብና በተለያዩ ሀገራት እንዲከበር ለማስቻል ጥረት መጀመሩን የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዝዳንት ልጅ ዳንኤል ጆቴ መስፍን ተናግረዋል።
በአድዋ ጦርነት የተካሄደውን እልህ አስጨራሽ ትግልና ውጤት ከኛ አልፎ የአፍሪካ አንገት ቀና ብሎ ለነጻነታቸው ሆነ ለመብታቸው እንዲታገሉ ጥሪ ያስተላለፈ የድል ደወል ውጤት በአፍሪካ ዋና ዋና ከተሞች እንዲከበር ማህበራችን ላደረገው ጥሪ መንግስታችን ትኩረት ሰጥቶት በአሁኑ ወቅት ዲፕሎማሲያዊ በሆነ መንገድ እንደሚሄድበት አንጠራጠርም።